ትንሣኤሽን ያሳየን ያሳየን፣ ትንሣኤሽን ያሳየን ያሳየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከገዳም መልእክት ይዤላችሁ መጥቻለሁ። ነገሩ እጅግ አስደናቂ ነው። በዓለም ፓይለት የነበሩት ይህን የዓለም ሥራ ጥለው ዓለም በቃኝ ብለው በምንኩስና ዓለም የሚገኙትን ትልቅ አባት አግኝቻቸዋለሁ። የምነግራችሁ ብዙ ነገር አለኝ። አድካሚውን ጉዞ አብራችሁኝ ትጓዙ ዘንድ በትሕትና ጋብዛለሁ። ብዙ ምስጢራትን እንቃኛለን፣ መልእክቱንም እናደምጣለን። አገር ላይ የሚዘራው መልካም ዘር በከረጢታችሁ ውስጥ አለ። ዝሩትና ያማረ ዘርን ሸምቱ ወይንም ድፉትና አሜኬላን አብቅሉ፣ የእናንተው ምርጫ ነው። ይህ ከመልእክታቸው ውስጥ አንዱ ነው። ውድ የጊዜ ቲዩብ ቤተሰቦች፣ ዕለቱ መስከረም 13 ነበር። የዛን ወቅት ከክረምቱ ጭጋግ ተላቆ የደመናው በርኖስ ከሰማይ ተወግዶ ብርት ፍክት ያለች ፀሐይ የወጣችበት ቀን ነበር። ከአንድ አብሮ አደግ ጓደኛዬ ጋር መስከረም 14 የሚከበረውን ማን እንደ አባ ገዳምን የመሰረቱት የጻድቁ አቡነ ያሳይ የረፍት በዓላቸውን ለማክበር በቦታው ለመባረክ እንዲሁም ከገዳሙ አሉ ከሚባሉት ዓለምን ጥለው ገዳም ከገቡት አባቶች ምክርና ተግሳጽ ፈልገን ነበር። መስከረም 13 ከቀኑ 5 ሰዓት አካባቢ ወደ ጥንታዊቷ ጎርጎራ ጉዟችንን ጀምረናል። ከባህር ዳር ከተማ በጣና ሐይቅ 78 ኪሎ ሜትር፣ ከጎንደር ከተማ በየብስ ባዘዞ 64 ኪሎ ሜትር ርቀት ላይ የምትገኝ አነስተኛ ውብ ጠባብ ከተማ ናት። የሚያስፈልጉን ነገሮች እንደ ነገሩ ይዘን ወደ ጥንታዊ ማን እንደ አባ ገዳም ጉዟችንን ተያያዝነው። በአንዲት አነስተኛ የሕዝብ ማመላለሻ መኪና ተጫጭነን ጨዋሂት ከምትባል አነስተኛ ከተማ ደረስን። ጎርጎራ ለመድረስ የተወሰኑ ኪሎ ሜትሮች ቀሩን። ምንም አይነት መኪና ሊገኝ ባለመቻሉ ከጨዋሂት ወደ ጥንታዊቷ ጎርጎራ በእግር ጉዞ ተያያዝነው። ለአስፋልት በተቆፈረው አፈራማ መንገድ አድካሚ አሰልቺ ጉዟችንን ቀጥለናል። እጅግ በጣም ደከመን። በዛ ላይ ፀሐይዋ ወደ ማደሪያዋ ልትገባ እየዘቀዘቀች ነው። ጎርጎራ እንኳን ብንደርስ ከዛ በኋላ ወደ ገዳሙ ያለው መንገድ ሩቅ ነው። በዛ ላይ አስፈሪና ጫካ ነው። ለጉዞ የገዛነውን ዳቦ በመንገድ ላይ ላገኘናቸው እረኞች ስለሰጠን መንገድ ላይ ረሃቡ በረታብን። ወደምንሄድበት አቅጣጫ የሚመጣ አፈር የሚያመላልስ መኪና አገኘን። እናም በብርቱ ተማጸንን። እሱም ድካማችንን አይቶ ከአፈሩ ጋር ጭኖ አፈሩን ከሚደፋበት ቦታ ሲደርስ ወረድን። ከዛም ጉዟችንን ቀጠልን። ከተወሰነ መንገድ በኋላ ከርቀት እጅግ በሚያምር መልክዓ ምድር ላይ የተንጣለለውን ጣናን ተመለከትን። እፎይ ብለን ጉዟችንን ቀጠልን። በሰሜን በኩል የጣና ሐይቅ የሚያዋስናት የልሳነ ምድር ወደሆነችው አነስተኛ ከተማ ከጣና ሐይቅ ጋር ገጥማ አገኘኋት። ከ1604 የተመሰረተችው ጎርጎራ በዶክተር አለማየሁ መጽሐፍ ላይ ከፍተኛውን ድርሻ ይዛ አንብበናል። ዶክተር አለማየሁ በመርበብት መጽሐፉ ላይ መርበብተ ሰለሞንን የሚባለውን ታላቅ መጽሐፍ ፍለጋው ላይ መጽሐፉን ያገኘበት ከዚሁ ጎርጎራ ስር ካለ የጣና ሐይቅ ዋሻ ገዳማት ውስጥ ነው። ጀንበሯ እያዘቀዘቀች ነው። ከዚህም በኋላ ወደ ገዳሙ ለመሄድ እልፍ መንገድ በፊታችን ይጠብቀናል። የጎርጎራ ወደብንና ጥንታዊዋን ደብረ ሲና ገዳምን ወደ ግራ ትተን የአፄ ሱስንዮስን የቤተ መንግሥት ፍርስራሾች በስተቀኝ ታከን ከጀንበሯ ጋር እገባለሁ አትገቢም እሽቅድድማችንን ጀመርን። ወደ ገዳሙ መንገድ የሚወስደንን ተራራ መውጣት ተያያዝነው። ከ40 ደቂቃ የእግር ጉዞ በኋላ ያማረ የተዋበውን ጥንታዊውን ማን እንደ አባ መድኃኔ ዓለም አቡነ ያሳይ ገዳም አየን። ፀሐይም ወደ ማደሪያዋ እኛም ወደ ገዳሙ ደረስን። ሰዓቱ ከመምሸቱ የተነሳ የዕለቱ የሊቃውንት የዋዜማ ቁመት አልቆ ሊቃውንቱ ወደ መመገቢያ ክፍል እየገቡ ደረስን። ከገዳሙ የመጀመሪያ መግቢያ በር በስተግራ ለሴቶች የተሰራች ቤተ ክርስቲያን ተመለከትኩኝ። ከደጀ ሰላሙ ተሳልመን ከበሩ ወደ ቀኝ በኩል የጣናን ሞገድ እየሰማን ወደ ቤተ ክርስቲያኑ ለመሳለም አቀናን። ከቅጥር ውስጥ ቤተ ክርስቲያኑ በሌላ አጥር ታጥሯል። ወደ ቤተ ክርስቲያኑ አቀናን። ከደጁ የአቡነ ያሳይ በጣና ላይ እንደ ጀልባ ሲጓዙበት የነበረውን ድንጋይ በብረት አጥር ተቀምጦ ተመለከትን። ቤተ ክርስቲያኑ ደጅ ተሳልመን ከትልቁ የዋርካ ስር ተቀምጠን ቀዝቃዛ የጣና ነፋስ ይዞት የሚመጣውን አየር እየማግን ሐሴት እናደርጋለን። ከተቀመጥንበት በስተግራ በኩል አንድ በዕድሜ ወጣት የሆኑ መነኩሴ ወደ እኛ እየተጠጉ ወንድሞች ከሩቅ የመጣችሁ ትመስላላችሁ፣ ደክሟችኋል፣ ወረድ ብላችሁ ከጣና ውሃ ታጠቡ፣ ደጀ ሰላም ሳይዘጋ የመመገቢያ ሰዓቱም ሳያልቅ ወደ ቤተ እግዚአብሔር እንድትሄዱ አሉን በለሆሳስ ድምፅ። እኛም ከጣና ውሃ ተለቃለቅን። ከኮረብታ ላይ ወደ ተሠራው መመገቢያ ወይንም በገዳማውያን አጠራር ቤተ እግዚአብሔር ወደሚባለው ቦታ ቀናን። ከየገዳማቱና አድባራቱ የመጡ ሊቃውንተ ቤተ ክርስቲያን እንደየማዕረጋቸው በክብር ተቀምጦ ይታያል። እኛም ክፍት ሆኖ ወዳገኘነው ቦታ ላይ ተቀመጥን። መነኮሳቱ ራሳቸው በስርዓት ያስተናግዳሉ። እንደ ዓለም ግርግር ወከባ አይታሰብም። ከሰው ጋር አብረው ባለመኖራቸው ስህተትን ጭራሽ ማየት አይፈልጉም። ይህ መመገቢያ ቦታ ከተራራ ላይ ነው የተመሰረተው። ከመመገቢያው አካባቢ የተለያዩ network system ዝርጋታ የሚመስሉ የጨረር መቀበያ በማየቴ ተደንቄ ራቅ ብሎ የቆሙትን አንድ መነኩሴ ስለ ነገሩ ጠየቅኳቸው። አዎን ልክ ነህ፣ ይህንን ቴክኖሎጂ የዘረጉት ከዚሁ ያሉ መነኮሳት ናቸው ብለው መለሱልኝ። እንዴት ይሆናል? ይህ እኮ ትልቅ እውቀት የሚጠይቅ ሙያ ነው አልኳቸው። ፈገግ እያሉ ታዲያ ሙያተኞች ከዚህ ቢኖሩስ አሉኝ። ማለት በዓለም የነበሩ ምሁራን ከዚህ መንኩሰው እየኖሩ ነው የምትሉኝ አልኳቸው። አንገታቸውን በመነቅነቅ ያ ከዚያ የሚያስተባብሩትን መነኩሴ ታያቸዋለህ፣ ረጅም ቀይ ጺማቸው የተንጀረገገ መነኩሴ በጣታቸው እየጠቆሙ ለምሳሌ እኛ የሕክምና ዶክተር የነበሩ በዓለም ላይ አንቱ የተባሉ ምሁር ነበሩ። አሁን ደግሞ የገዳሙ መጋቢ ሆነው ይኸው እንደምታያቸው እያስተናገዱን ነው። ሌላም ሌላም ብዙ አሉ፣ ራሳቸውን ደብቀው የሚኖሩ አሉኝ መነኩሴው። እኔም በመገረም ወይ መጠራት እያልኩኝ ቀድሜ ተቀምጬበት ወደ ነበረው ቦታ ተመለስኩኝ። ከዚህ በፊት ገዳማት ውስጥ ብዙ ዶክተር ፕሮፌሰሮች፣ በተለይ ብዙ የሚወራለት ባለምጡቅ አእምሮ ፓይለት ከዚህ እንዳለ እንዲሁም ደራሲ በዓሉ ግርማን ጨምሮ ብዙ ሰዎች አሉ ሲባል እሰማ ነበር። በመገረም የተሰጠንን መኮሬታ የተባለ የገዳሙ ምግብ ከላይ ከኮረብታው ጫፍ ተቀምጠን በስተ ምስራቅ የጣና ሐይቅን እየተመለከትን መመገብ ጀመርን። ካለንበት ከፍታ ቦታ ስር የተወሰኑ ሰዎች ተሰብስበው አንድን ሰው በጽሞና ይከታተሉት ነበር። ከመካከላቸው የቆሙት የመነኩሴ ልብስ የለበሱ መነኩሴ እጆቻቸውን እየጠቆሙ ከኖራ የተሰራውን እጅግ ያማረ የተከፋፈሉ ቤቶችን ሲያሳዩአቸው አሻግሬ ተመለከትኩኝ። እኚህ ሰው አንዳች ምሁር ነገር እንደሆኑ ገባኝ። ጓደኛዬን ተከተለኝ ብዬ የምመገበውን መኮሬታ አስቀምጬ በፍጥነት ኮረብታውን እየተንደረደርን ወረድን። ገለጻ ወደሚያደርጉት መነኩሴ ተጠጋን። ረዘም ያሉ ጠይም ባለ ግርማ ሞገስ ሰው ናቸው። ገለጻቸው እጅግ ይደንቅ ነበር። ለገዳሙ የሚሆን የሰሩት ባለ 5 ክፍል ቤት እንዲሁም የውሃ ገንዳ አሁን ያለውን ቴክኖሎጂ ያስንቃል። በገለጻቸው ውስጥ የተማሩ ሰው መሆናቸው ገባኝ። አንዳንድ ሕንፃውን ለመስራት የተጠቀሙበት ሳይንስ የሂሳብና ፊዚክስ ቀመር ነው። መነኮሳቱ በሚያስረዱበት ወቅት ካፋቸው እንግሊዘኛ ቋንቋ ሳያስቡት ሲወጣ ይሸማቀቁና በቶሎ ይቀይሩታል። ለተወሰነ ደቂቃ ገለጻ ካደረጉ በኋላ መነኮሳቱን ተሰናብቶ ወደ በዓታቸው ማምራት ጀመሩ። እኚህ ሰው ብዙ የሚወራላቸው ፓይለቱ የሆኑ የሚል ግምትን ገመትኩኝ። እርሳቸው ፈጠን እያሉ በቡና ማሳ ውስጥ ገቡ። እኚህን ሰው ማናገር አለብኝ፣ ተከተልኳቸው። አባ አባ ብዬ ከጀርባቸው ስጣራ መንገዳቸውን ገታ አድርገው ዞረው ሰላምታ ሰጡኝ። አባ ዞረው ተመለከቱን። እንደምን አመሹ አባ አልኳቸው። ይመስገን ፈጣሪ እንዴት ናችሁ አሉን። እኔ ለምን እንደጠራኋቸው እንኳን በቂ ምክንያት የለኝም። የት እንደምጀምርና ምን ብዬም እንደምጠይቃቸው አላውቅም። ጓደኛዬ ከእሳቸው ጋር ማውራት ጀመረ። እኔ ግን ምን ብዬ መጠየቅ እንዳለብኝ እያሰብኩ በሐሳብ ተውጫለሁ። ቀደም ብለን ወደ ጣና ወርደን ለመታጠብ ስንሄድ በመንገዳችን ያገኘኋቸው ሰው አመለካከቴን ቀይረውታል። እኛ ለመታጠብ ወደ ጣና ስር ስንወርድ፣ እርሳቸው ደግሞ ከሌላ ቦታ ቆይተው ወደ ጎጆ በዓታቸው ሲጓዙ ተመልክቼ ወደ እርሳቸው ነበር የሄድኩት። ጎልማሳ ጠይም ሰውዬ ነበሩ። እንደምን አመሹ አባት ያልኩኝ። በዝግታ ዞረው ከአንገታቸው ጎንበስ ብለው ሰላምታቸውን ሰጡኝ። የያዙት ሁለት ጆንያ ከብዷቸው ስለተመለከትኩኝ ፈጠን ብዬ ተቀበልኳቸውና ትከሻዬ ላይ አድርጌ ወደ በዓታቸው አመራን። የተሸከምኩት ጆንያ መጻሕፍት መሆኑ ገብቶኛል። በመንገዳቸው ላይ ድምፄን ከፍ አድርጌ የት ቆይተው ነው አባ አልኳቸው። ትንሽ ለ2 ወር ያክል መንገድ ወጥቼ ነበር፣ ለክብረ በዓሉ ልደርስ ነው ከመሼ መጣሁት አሉኝ። አነጋገራቸው በዓለም ለረጅም ጊዜ ኖሩ የተማሩ ሰው እንደሆኑ ተረዳው። መልካም ነው አልኳቸው።
መንገዳችንን ቀጠልን። ገዳሙ ሰፊ ከመሆኑ የተነሳ መንገዱን ለማያውቀው ሰው አስቸጋሪ ነው። ቦታው ቡናን ጨምሮ ብዙ አይነት እጽዋት ያለበት እንዲሁም ከጣና ላይ የተጋደመ በመሆኑ ዓመቱን በሙሉ አረንጓዴ ሆኖ ይከርማል። ከበዓት ጎጇቸው ደረስን። እናም በሩን ከፍተው ገቡ። ለረጅም ጊዜ ስላልተጠረገ ቆሽሿል ልጥረገው ብለው ሲነሱ እኔ ፈጠን ብዬ እርሶ ደክሞታል ሊቀመጡ አልኳቸው። እሺታቸውን ሳገኝ ለመጥረጊያ የሚሆን ችቦ ከሚባለው ዛፍ ቅጠል ቆርጬ ከጣናም ለቤቱ ማጠቢያ ውሃ ቀድቼ ቤታቸውን መጥረግ ጀመርኩኝ። ስለ ገዳሙ አንዳንድ ነገር እየነገሩኝ የመጣሁበትንም አካባቢ እየጠየቁኝ ቆዩ። የገዳማውያን ሕይወት ግን ምን ይመስላል አባ አልኳቸው። ያው ፈተናውን ተቋቁሞ መኖሩ ጸጋን እንደሚያሰጥ ስለምናውቅ ችግሩ ቢጸናም እየኖርን ነው። ገዳም ላይ ዲያብሎስ ፈተናው ከባድ ነው። ለጸሎት በሌሊት እንኳን ስንነሳ በር ላይ ስንቀመጥ ከሐይቁ ዳርቻ ሆኖ ይህ ጂኒ ቆሌ የሚባል መንፈስ ትላልቅ ድንጋይ በምታት እየወረወረ ይረብሸናል አሉኝ። እኔም በመገረም እንዲህም አለ እንዴ እያልኩ መጥረጌን ቀጠልኩኝ። ከሚተኙት ከጭቃ ከተሰራ መደብ ላይ ካለው ስጋጃ ብዙ አይነት የሳይንስ መጽሐፍቶች አሉ። ኦክስፎርድ፣ Chemical Composition፣ አተም ዓለም አቀፋዊ የህትመት ሥራዎች ናቸው። እነኚህ መጽሐፍቶች ከዚህ ምን ይሰራሉ የሚል ሐሳብ ውስጥ የገባ ለመጠየቅ ልና ተዋዋለው። ደፈር ብዬ እኚህ መጽሐፍት ከዚህ ምን ይሰራሉ አልኳቸው። በፈገግታ አንዳንዴ ሥራ እንዳንፈታ እውቀትን እንሸምትባቸዋለን አሉኝ። በመገረም እየተመለከትኳቸው እኚህን መጽሐፍቶች እንደማያቸው ከሆነ ሰፋ ላለ ጥናትና ምርምር የሚጠቅሙ universal publication ናቸው። ታዲያ ለእውቀት ቀለል ያለ መጽሐፍቶች እያሉ ይህን እንዴት መረጡት አልኳቸው። እሳቸውም መለሱልኝ፣ ያው ለበለጠ እውቀት ነው አልኩ አሉኝ። እኚህ ሰው መንገር ያልፈለጉት ነገር እንዳለ ሲገባኝ ከዚህ በላይ ልነግር አልችልም አይነት መልስ እንደሆነ ስረዳ በሉ ጓደኛዬ እየጠበቀኝ ነው፣ ሰላም ይሁኑ ብዬ ተሰናብቻቸው ወጣው። ከዚህም በኋላ ነበር ወደ መመገቢያ ስፍራ ልንመገብ በሄድን ጊዜ ሌላኛው ሰው ስለሰሩት ቤት ገለጻ ሲያደርጉ ያየናቸውን ሌላኛውን መነኩሴ ያገኘናቸው። ከቡናው ማሳ ውስጥ የገቡት በኋላቸው የጠራናቸውን አባን እኔ በሐሳብ ቀደም ብዬ ስላገኟቸው ባለብዙ መጽሐፉ መነኩሴ እያሰብኩ ባለሁበት ሰዓት አንቱ ስሞት ማን ነው የሚል ጥያቄ ከሐሳቤ መለሰኝ። እኚህ ሁለተኛው አባት አባ ወልደ ገብርኤል እንደሚባሉ በትሕትና አንደበት ነገሩን። የመጣንበትን አካባቢ ስንነግራቸው አንድ ታላቅ ሰው ስምን ጠቅሰው ከእርሳቸው አካባቢ ናችኋ ወይ ግሩም አደራ ችላ አትበሏቸው፣ እጅግ ከምታስቧቸው በላይ የረቀቁ አባት ናቸው፣ ተጠቀሙባቸው አሉን። እኚህ ጎልማሳ ሰው ሙሉን የአቡነ ያሳይ ገድልን በዋሻ ውስጥ እየጻፉና እየተረጎሙ ያሉ ታላቅ ሰው ናቸው። እንዲያውም አሁን በጋራው ተሸሽገው ይኖሩ ይሆናል አሉን። እኔም ጥያቄን ቀጠልኩኝ። አባ ቅድም ስለሰሩት ቤትና የውሃ ገንዳ ገለጻ ሲሰጡ ተመልክቼ ሳይንስ አዋቂ የተማሩ መሆኖትን አውቄያለሁ። ከዚህ ቦታ ስለሚኖሩ የተደራጁ ምሁራን በተደጋጋሚም ሰምቻለሁ። እንዲያው ስለ ታላቁ ፓይለትም እንዲሁም እና ምን ማወቅ ፈለግክ አሉኝ። ድምፄ እየተንቀጠቀጠ በመፍራት እርሶ ፓይለቱ ኖት አልኳቸው። ለተወሰነ ሴኮንድም ዝም አሉ። ቀጠልኩና ይህን ማወቅ የምፈልገው በተደላደለ ሕይወት ውስጥ ሆኖ እንዴት ዓለምን ጥሎ ገዳም የመግባት መንፈሳዊነት ኃይሉን አገኛችሁ? ዓለም ሙሉ ሆናለት እንዴት ባለ መምረጥ ነው አታስፈልግኝም ብሎ መናቅ የተቻለው? ይህንን ቢነግሩን ለሕይወታችን ዘመን ተሻጋሪ እርሾ ይሆነናል ብዬ ነው አልኳቸው። አንገታቸውን ነቅንቀው መልካም ነው ሐሳብ፣ ነገር ግን እኔ የዓለም አቀፋዊ አብራሪ ሰውዬ አይደለሁም፣ ግን ጓደኛዬ ነበር። ከዚህም ገዳም ለረጅም ዘመናት አብረን ኖረናል። ሰሞኑን ወደ ማኅበረ ሥላሴ ገዳም አቅንቷል። እኔም ቀጠልኩኝና እርሶስ አልኳቸው። አቅማሙ። በእርግጥ እኔም ትንሽ ተምሬያለሁ። ከድሮ ሐረማያ ዩኒቨርሲቲ ከዛሬ 20 ዓመት በፊት ገብቼ ስማር ነበር። ነገር ግን ትምህርቴን አቋርጬ ወደ ገዳም ከገባው ከ20 ዓመት በላይ ሆኖኛል። የኔ ሕይወት ይህ ነው አሉኝ። ገዳማውያኑ የመነኑበት ዋና ዓላማው ራሳቸውን ክደው ከእግዚአብሔር ጋር ለመኖር እንደሆነ አውቃለሁ። እኚህ ሰውም ውዳሴ ከንቱነትን ፈርተው ራሳቸውን ዝቅ አድርገው እየነገሩኝ እንደሆነ ገብቶኛል። እስኪ ስለ ምጡቅ አእምሮ ዓለም አቀፋዊ አብራሪ ዓለምን ንቆ ቤተ እግዚአብሔርን ፈልጎ እንዴት ራሱን ክዶ እንደመጣ ይንገሩኝ አልኳቸው። እሺ ከጠቀማችሁ ብለው ጀመሩ። ቀዝቃዛማው ከጣና የሚነሳው ነፋስ ከቆምንበት የቡናና የፍራፍሬ ማሳን እየሰነጠቀ ርጥበቱን ያራግፍብናል። ጨረቃዋ ሙሉ ሆና ካለንበት የሐይቁ ዳርቻ ወሰኑን እስከማይታወቀው ርቀት ድረስ ታብረቀርቀዋለች። የጣናው ሞገድ ሸዋ እያለ አረፋን እየደፈቀ ከቆምንበት መሬት ስር ካለው አለት ጋር ይጋጫል። ስለ ባለ ምጡቅ አእምሮ ዓለም አቀፋዊ አብራሪ ሊነግሩን ወሬያቸውን ጀመሩ። ይህ ጓደኛ ኃይለ ኢየሱስ ይባላል። ዓለምን ጥሎ የገቡበት ታሪክ ሰፊ ነው። በአንድ ወቅት ዓለም አቀፍ የፓይለቶች ውድድርና ምርጫ ይዘጋጅና ከመላው ዓለም የተመረጡ ፓይለቶች ይወጣጣሉ። ከኚህ መሃል ከኢትዮጵያ እንዲሁም ከአፍሪካ አንደኛ ሆነው የሄዱት የያኔው ብላቴና የአሁኑ አባ ኃይለ ኢየሱስ ነበሩ። ውድድሩም ቀጠለ። ዓለም አቀፋዊ ትኩረት ተሰጠው። ሀገራቱ በፓይለቶቻቸው የሀገራቸውን አየር መንገድንም ሆነ ሀገራቸውን ለማስተዋወቅ እድሉን ለመጠቀም የፖለቲካ ርዕዮት የበላይነትን ለማግኘት ነበር። በመጨረሻም ከተሰበሰቡት የዓለም አቀፍ አብራሪዎች መካከል ኢትዮጵያዊና ህንዳዊ ፓይለት ለመጨረሻ ዙር ደረሱ። ሆኖም ግን ይህ ኢትዮጵያዊ ፓይለት ከፍተኛ ግምት የተሰጠው ሰው ነበረ። በተጓዳኝም በሌላ የሳይንስ መስክ ከፍተኛ እውቀት ያለው ስለነበር ግምቱ ለሱ ተሰጠ። የመጨረሻ ውድድሩ የሚደረግበት ቀን ተቆርጦ ኢትዮጵያዊ ፓይለት የሀገር ውስጥ በረራ እያደረገ እያለ ሰማይ ላይ በርካታ ሰዎችን እንደያዘ ራሱን ስቶ ይዝለፈለፋል። አብራሪውም አማኝ የእግዚአብሔር ሰው ነበርና የእመቤታችን ፍቅርም በልቡ ሕያው ነውና አንድ ኃይል አንገቱን ቀና አድርጎ አረጋጋው። አውሮፕላኑን በተአምር ከመከስከስ አደጋ ተረፈ። እሱም ከዛ በኋላ ከፍተኛ የሆነ የጤና መታወክ አጋጠመው። በአየር መንገዱ እርዳታም የተለያዩ የዓለም ክፍሎች ሄዶ ቢታከምም ለውጥ አጣ። ሐኪሞችም ከአቅማቸው በላይ እንደሆነ አስረድተው ወደ አገሩ እንዲያቀና አስረዱት። አገሩ ገብቶ ጸበልን ጀመረ። አውሮፕላኗ በተአምር ከተረፈችበት አካባቢ የነበረች የአንድ ቤተ ክርስቲያን ቤተልሔምን አሰራ። ጸበል እየተጠመቀ እያለ የታመመው ነገር በህንድ ጥንቆላ ከፍተኛ የሆነ ምታት ተሰርቶበት እንደሆነ አንድ የገዳም አባት ነገሩት። ለብዙ ጊዜያትም በገዳም እየተጠመቀ ኖረ። ወደ ዓለም ይሄድ ዘንድ የእግዚአብሔር ፈቃድ አልሆነምና መንኩሶ ይኸው ገዳም ውስጥ ይኖራል። እንግዲህ ታሪካቸው ይህ ነው አሉ። ይህንን ብለው ሐይቅ ሐይቁን አሻግረው እየተመለከቱ በሐሳብ ማዕበል ውስጥ ሆኖ በረጅሙ ተነፈሱ። ከ2 ሰዓታት በላይ የእጽዋቶችን ግንድ ተደግፈን በቅዝቃዜው ሐሴትን እያደረግን ከእርሳቸው ጋር አውርተናል። ወሬያቸው የሚጠገብ አይደለም። ለሰው ያላቸው አክብሮት እጅግ የሚገርም ነው። ቀጠሉና እንደማያችሁ እናንተ ገና ብዙ የሕይወት ውጣ ውረድ የሚጠብቃችሁ አዳጊ ልጆች ናችሁ። ሰው ይሞታል፣ ትውልድም ያልፋል፣ ሌላም ትውልድ ይቀጥላል። አባቶቻችን ከቅድመ አያቶቻቸው ተቀብለው ሀገርን እስከ ክብሯ፣ ድንበርን እስከ ወሰኑ፣ ቤተ ክርስቲያንን እስከነ ሙሉ ዶግማና ቀኖኗ፣ እውቀትን እስከ ጥበብ በታሪክ ቅብብሎች ሳይሸራረፉ ለእኛ አስረከቡን። የታሪክ ቅብብሎሹ የ1950 እስከ 70 ባሉት ትውልዶች እጅ ደረሰ። ጊዜው የዘውዳዊ አገዛዝን አንፈልግም፣ መሬት ላራሹ የሚል የተማሪዎች እንቅስቃሴ፣ በኋላም በሶሻሊስት ርዕዮተ ዓለም ነው የምንተዳደረው የሚል የተማሪዎችና የታጠቁ ኃይሎች ነውጥ አገሪቱን ከጫፍ እስከ ጫፍ አደጋ ውስጥ ጣላት። ግማሹ የሰለሞናዊ ስርወ መንግስት የሆነ የጃንሆይ አገዛዝ ከፈጣሪ ነውና ዘውዳዊ መንግስት ይጽና የሚል ሐሳብ፣ በሌላው ጎን ደግሞ የሶቪየት ኅብረትን የሶሻሊስት ስርዓትን እናሰፋለን የሚሉ የተደራጁ ታጣቂዎች የማይበርድ የሚመስል የፖለቲካ እሳትን ለኮሱ። በዚህም መካከል የታሪክ ተቀባይ የሆነው ባለድርሻ አካላት በነበረው ወከባ ታፈኑ። ኢትዮጵያን ወደፊት ሊያራምዱ የሚችሉ ምሁራን እንደ ቅጠል ረገፉ። በቀይ ሽብርና ነጭ ሽብር ጓደኞቻችን አለቁ። የእውቀትና የታሪክ ቅብብሉ የተገታው እዚህ ላይ ነበር። ይባስ ብሎ የሶሻሊስት ርዕዮተ ዓለም ቤተ ክርስቲያን ጠል ሊቃውንትን አሳሪ ገዳይ ሆነ። ትልቁን የቤተ ክርስቲያንን የእውቀት መሠረትና የሕልውና ጉዳት አደጋ ላይ የወደቀበት ዘመን ነው። በዚህ መሃል ብዙ የጥበብ፣ የፍልስፍና፣ የመድኃኒት፣ የሥነ ፈለክ ምርምር፣ የከርሰ ምድር በአጠቃላይ የትም ሊገኙ የማይችሉ ብራናዎቻችን ተዘረፉ። ሊቃውንቶቻችን ሳይቀር አውሮፓ ማሻገር ተጀመረ። በዛን ዘመን የነበሩ ታሪክና እውቀት ጥበብ አሻጋሪዎች የነበሩ ሊቃውንት ተረካቢ ሰው አጡ። አንዳንዱም በድብቅ ገዳማት ላይ በምስጢር አስቀመጡ። ብዙን ጥበብና እውቀትም ቀብረውት ሞቱ። በዚህ ጊዜ ነበር ዛሬ ለእናንተ የምናስረክባችሁ የጥበብ የእውቀት ቅብብሎሹ የተቋረጠው። አባቶቻችን ጠቢባን እንደነበሩ በዓይናችን እያየን አደግን። ይህን እውነት ደግሞ ነገርናችሁ። ትውልዱም ተጠራጣሪ ነውና መረጃና ማስረጃ ትሻላችሁ።
የእኛ ዘመን አልፏል። የተወሰነውን የታሪክ የዘመን ክፍተት ሞልተን ልናልፍ እየታተርን ነው። የሀገራችን ተስፋዎች እናንተ ናችሁ። ሀገር ላይ የሚዘራው መልካም ዘር በከረጢታችሁ ውስጥ አለ፣ ዝሩት። እናም ያማረ ዘርን ሸምቱ ወይንም ድፉትና አሜኬላን አብቅሉ። የእናንተው ምርጫ ነው። ዘመንን መቀየርም በዘመን መቀየርም አለ። በዘመን የተቀየራችሁ እንጂ ዘመንን የቀየራችሁ ትውልዶች አይደላችሁም። በማንነታችሁ የማትኮሩ፣ በአገራችሁ የምታፍሩ የነጭ እሳቤ አራማጅ፣ የነቀዘ ፖለቲካ ሸማቾች ናችሁ። በዚህ በዘመን ውስጥ የተቀየረ ማንነት ያለው ሰው ባህሉ፣ እምነት፣ አኗኗሩ፣ እሳቤ ሁሉ በቀየረው አገር ነው። ከተኛችሁበት ንቁ፣ ከወደቃችሁበት ተነሱ። የድንቁርናን በርኖስ አሽቀንጥራችሁ ጣሉ። በዘመን ውስጥ ሕያዋን ሁኑ። ለልጆቻችሁ የምትነግሩት ታሪክ ይኑራችሁ። የኢትዮጵያ መጻኢ ዘመን ውስጥ አሻራችሁን አስቀምጡ። ተረካቢ ታጥቶ በየገደላ ገደሉ በየገዳማቱ ያሉ ንብረቶች የእናንተ ናችሁ። በቀናይ ልብ ፈልጉ ታገኙትም አላችሁ። በጸሎት ለምኑ ፈጣሪም ይመራችኋል። እስራኤልን ተመልከቱ። በእኛ ዘመን በተወለዱ ዜጎቿ መስዋዕትነት ነው ዛሬ ላይ ትንሿ አገር ግን ባለአስፈሪ ግርማ ሞገስ የጂውሾች መዲና የሆነችው። ወደፊት ዘመን አለ፣ ጊዜ አለ። እንደ እስራኤል የምንነሳበት ኃያላን የምንሆንበት የኢትዮጵያም ትንሣኤ አለ። በዚህ ውስጥ ተሳታፊ ሁኑ። እንኳን ቁማችሁ ሙታችሁ የምትነሱበትን ስራ ስሩ። ዘመንን መቀየርም በዘመን መቀየርም አለ። ዘመንን ዋጁት እንጂ ዘመኑ እንዲዋጃችሁ አትፍቀዱለት። አገር ላይ የሚዘራው መልካም ዘር በከረጢታችሁ ውስጥ አለ፣ ዝሩት። እናም ያማረ ዘርን ሸምቱ ወይንም ድፉትና አሜኬላን አብቅሉ። ይህ የእናንተ ምርጫ ነው። ረጅሙ ሰዓት እንደ ጥቂት ሆነብኝ። አደራው ከባድ ነው። ይህ የግለሰብ አደራ አይደለም፣ የአገር አደራ እንጂ። እኚህ ሰው ስለ ፓይለቱ የነገሩኝ ውዳሴ ከንቱነትን ተጸይፎ የራሳቸውን ታሪክ እንደሆነ ጠርጥሬያለሁ። ይህ በእንዲህ እንዳለ ከአንድ ዓመት በፊት በጣና ቂርቆስ ገዳም ሐዊረ ሕይወት ተዘጋጅቶ ከተለያዩ አገራት የተሰበሰቡ ምዕመናን ስለ ቅርሶቹ በቁጭት ጮክ ብሎ ገለጻ የሚሰጥ አንድ ድምፅ ተሰማኝ። ከዚህም በፊት ሰምቼ የማውቀው ድምፅ መሰለኝ። ይህ ድምፅ የአባ ወልደ ገብርኤል መሰለኝ። ተነስቼ ለማየትም ሞከርኩኝ። ከሰው ብዛት የተነሳ ለማየት አልቻልኩም። ይህ ድምፅ የእሳቸው መሆን አለበት። በጨረፍታ ያየሁት ፊት የእርሳቸውን ይመስላል፣ ግን እርግጠኛ አልሆንኩም። በተሰበሰበው ሰው እየተሽሎኮሎኩ ወደ እርሳቸው ለመድረስ ጓጓሁኝ። እርሳቸው ጨርሰው ምዕመኑ ተበተነ። እርሳቸውም ቁመው ከነበረበት ቦታ ላይ የሉም። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ትንሣኤሽን ያሳየን ያሳየን፣ ትንሣኤሽን ያሳየን ያሳየን። ውዲቷ ኢትዮጵያ ሀገር እግዚአብሔር ትንሣኤሽን